بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا. ما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ በዚህ ሳምንት ሀዚሙል ለዛት ጥፍጥና ቆራጩ ሞት የተሰኘ ተከታታይ ደርስ ኢንሻአላህ ይኖረናል ማለት ነው። ይሄ የመጀመሪያው ክፍል ነው። ሀዚሙል ለዛት፣ አላሁ አክበር። ስለ ሞት ኢንሻአላህ በዚህ ሳምንት በስፋት እንማራለን። ትልቁ የቤት ስራችን አላሁ አክበር ሞት። ስለ ሞት ምን ታውቂያለሽ እህቴ? ለሞት ምን ያክል ተዘጋጅተሻል? ኢንሻአላህ በእነዚህ ርዕሰ ጉዳዮች ላይ ዛሬ ጀምረን እንግዲህ ትምህርት እንማማራለን። ከዚያ በፊት እንግዲህ አልሐምዱሊላህ አርካኑል ኢማንን በስፋት ተምረናል። እጅግ በጣም ደስ በሚል ሁኔታ ብዙዎቻችሁ ትልቅ ግንዛቤ ይዛችኋል ብዬ ተስፋ አደርጋለሁኝ። ኢንሻአላህ እንግዲህ አንድ ሰው ወደ እስልምና ሲገባ የኢማንን ስድስትነት የእስልምናን አምስትነት በቃል ከማወቅ በተጨማሪ በትርጉም ደረጃ ከመገንዘብ በተጨማሪ ምንነታቸውን ሊያውቅ እያንዳንዳቸውን ዝርዝር ርዕሰ ጉዳዮቻቸውን ከውስጥ ነቅሶ በሚገባ ሊማር እንደሚገባው ኢንሻአላህ በትክክል ሁላችሁም እንደተረዳችሁት እየገለጻችሁልኝ ነው። አላ ኩሊ ሐሊን በተለይ በተለይ እንግዲህ አዲስ ወደ እስልምና የሚመጡ እህቶቻችንን እነዚህን ደርሶች እንዲያዳምጡና የበለጠ እውቀታቸውን እንዲያሰፉ ከእስልምና ጋር እንዲተዋወቁ ማድረግ የሁላችንም ትልቁ የቤት ስራ ነው። ለእነሱ ብቻም ሳይሆን እኛ ራሳችን እስልምናችንን በሚገባ ማናውቅ በጣም ብዙ ሰዎች አለን። ስለዚህ እስልምናችንን በሚገባ ማወቅና ከማወቅም አልፈን ደግሞ ኢንሻአላህ የእስልምና ተጣሪዎች ዳዒዎች መሆን እንዳለብን ሁላችንም ትልቅ ኃላፊነት እንዳለብን ይህንን ዲን የመጠበቁ ትልቁ ኃላፊነት የወደቀው እኛ ሙስሊሞች ላይ ነው ኢንሻአላህ። ስለዚህ ሌላ ሰው መጥቶ ያስተካክለዋል፣ ሌላ ነብይ ወርዶ ሌላ መጽሐፍት ወርዶ ይስተካከላል የሚባል ነገር የለም። ሁሉ ነገር ተጠናቋል ማለት ነው። ስለዚህ ኢንሻአላህ ኃላፊነታችንን ሁላችንም እንወጣ። እኔና አንቺ ሚስቴን፣ ልጄን፣ ቤተሰቤን ሳስተምር አንቺም እንደዚሁ ባለቤትሽን፣ ወንድምሽን፣ እህትሽን፣ እናትሽን ስታስተምሪ ኡማው እየተማረ እያወቀ እንደሚሄድ መዘንጋት የለብንም። Just ታላላቅ የዳዕዋ አጋጣሚዎችን መጠበቅ የለብሽም። በአቅምሽ በልክሽ መራመድ እስከምትችይው ድረስ ተራምደሽ በባህሪሽ ሊሆን ይችላል፣ በስነ ምግባርሽ ሊሆን ይችላል፣ በገንዘብሽ ሊሆን ይችላል፣ በእውቀትሽ ሊሆን ይችላል፣ በስነ ምግባርሽ፣ በሂጃብሽ፣ በኒቃብሽ ሊሆን ይችላል፣ በሐያእሽ ሊሆን ይችላል። እስልምናን መኻደም የሁላችንም ኃላፊነት ነው ኢንሻአላህ። ስለዚህ ሁላችንም ጠንከር ብለን በዚህ ፊትና በበዛበት ዘመን ትክክለኛውን ዲናችንን መያዝ ምንም አማራጭ የሌለው መፍትሄ ነው። ወላሂ ይቺ ዓለም ብዙ ድግሶች አሏት፣ የፈሳድ ድግሶች። አንደኛው የፈሳድ ድግስ ላይ ከገባሽ እህቴ መቼም አትወጪም። ዚና ራሱን የቻለ ታላላቅ ታላላቅ ድግሶች ተደግሰውለታል። ዚና በሁሉም መንገድ እየተፈጸመ ነው። ማህበራዊ ሚዲያ ላይ ይፈጸማል፣ ቲቪ ላይ ይፈጸማል፣ በድራማ ታገኘዋለሽ፣ ገበያ ቦታ ስትሄጂ አለ፣ የትም ቦታ ላይ አለ ዝሙት። ከዚያ ራስሽን ማራቅ ይኖርብሻል። ትልቁ የዚና የፈሕሻ መድኃኒትሽ ሒጃብሽ፣ ኒቃብሽ፣ ሐያእሽ ነው። ኢንሻአላህ እዚያ ላይ ትልቁን ስራ መስራት ይጠበቅብሻል ማለት ነው። ኢንሻአላህ ውድ እህቴ ወደ ዛሬው ትምህርት ኢንሻአላህ ስመለስ ሃዚሙ ለዛት ብሎ ነቢዩ ዓለይሂ ሰላቱ ወሰላም የገለጹት አክሲሩ ይላሉ። አክሲሩ ዚክር ሃዚሙ ለዛት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በትርሚዚ በተላለፈ ሐዲስ። ይህንን ጥፍጥና ቆራጭ፣ ይህንን ማራኪ ህይወትን ቀንጣሽ፣ አላሁ አክበር፣ ሞትን ማስታወስ አብዙ ይላሉ። ሞትን ታስታውሻለሽ እህቴ? ሞትን ምን ያክል ታስታውሻለሽ? ነው ዘላለማዊ ነዋሪ ነኝ ብለሽ ነው የምታስቢው? መቼ ነው የምትሞጪው ታውቂያለሽ? አላሁ አክበር። ብዙዎቻችን እኮ የሚገርመው ነገር just ሞትን የምናስበው የምንረዳው የአልጋ ቁራኛ ሆኖ መሞትን ብቻ ነው። ዛሬ ላይ ጤናማ ስለሆንን ዛሬ ላይ ቁመን ስለሄድን አንሞትም በእኛ አስተሳሰብ። አላሁ አክበር። ይሄ እኮ ነው የሰው ልጅ አላህ ስብሓነሁ ወተዓላ ኢነል ኢንሳነ ظሉመን ጀሁላ ብሎታል። የሰው ልጅ ሞኝ ገራገር ራሱን በዳይ ነው። በጣም የሚገርመው ነገር በቃ ስናገኝ እንደሰታለን፣ ስናጣ እንከፋለን። በጣም ትንሽ ናት ሩሓችን፣ ወላሂ ትንሽ ነገር ነው የሚበቃት። አላሁ አክበር። አላህ ይሁነን። ወላሂ ሞት ሁሌም ጥላው እየቀረበ እንዴት ነው አንድ ሰው እኮ ሲራመድ በሰዓቱ በፀሐዩ ልክ ቁመቱ እያጠረ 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 በእግርና በእግሩ መካከል ይገባል። ልክ ፀሐይ በስቲዋ ስትሆን በአናታችን ትክክል ስትሆን ጥላችን ይጠፋል። ልክ ሞትም እንደዚያ ነው። እየተጠቀለለ እየተጠቀለለ እያጠፋ እየቀረበን ልክ አንገታችን ላይ የታሰረ ገመድን አስቦ እየተሳበ እየተሸመቀቀ እየተሸመቀቀ ይገባና ሴጥ ያደርገናል አንድ ቀን። አላህ ሞት በሞት አትመከሪም እህቴ። ምን ያክል ሰዎች ከጎንሽ ሞቱ? አያሌ ሰዎች፣ ዘመዶችሽ፣ አጎትሽ፣ አባትሽ፣ ምትወጂው ባልሽ፣ ልጅሽ፣ እናትሽ። አላሁ አክበር ሞቱ። ተውበታቸው እንዴት ነበር? እንዴት ነበር? የሚያኮራ ተውበት ነበረ? ምናልባት ትክክለኛውን ተውበት አላህ ቢያውቀውም ሰላታቸው፣ ተውሂዳቸው፣ ዒባዳቸው እንዴት ነበር? ትመሰክር ያላቸዋለሽ? አልሐምዱሊላህ እናቴ በጥሩ ተውሂድ ላይ ሆና ነው የሞተችው ብለሽ መናገር የሚያስችልሽ ነበረ? አላሁ አክበር። ወንድምሽ ጥሩ ሰግዷል ለአላህ፣ የአላህን ሐቅ ጠብቆ ነው ይችን ዓለም የተሰናበተው። ወላሂ ትልቅ የቤት ስራ፣ ትልቅ እንግዳ አለብን እኛ፣ ሞት የተባለ ትልቅ እንግዳ። በእስልምና እከሌ እኮ ድንገት ሞተ አልታመመም፣ እንደው ምንም ሳይታሰብ ህመም የለ ምን የለ እንደው ድንገት ሞተ የሚባል ነገር የለም። ሁሉም ኪታበ ሙአጀላ ነው። ሁሉም አጀሉ ተጽፋለች። እያንዳንዷ ነገር ተወስና አብቅታለች። እህቴ ምናልባት ትን ብሎት ሊሞት ይችላል። በዚያው ተኝቶ እንቅልፍ ወስዶት በዚያው መጨረሻው ሊሆን ይችላል። ምን አይነት አሟሟት ይሆን የምትሞቺው አስበሻል? እስኪ አስቢው። በሳት ተቃጥለሽ ነው የምትሞች? መኪና ተገልብጦ ነው የምትሞቺው? ዓይንሽ እያየ አንገትሽን ተቆርጠሽ ነው የምትሞቺው? እስኪ ሁሉንም አስቢው፣ የሞት አይነት ሁሉም ሱብሓነላህ፣ አስቦት እኮ አይደለም። ግማሹ ሐድ ቀርቦበት እስላማዊ ቅጣት ተበይኖበት በሰይፍ አንገቱን የሚቀላ አለ። ይህን ያስበው ነበር ያ ሰው? አላሁ አክበር፣ ፈጽሞ ነቨር። ግማሹ ሰውነቱ እየተላ፣ አላሁ አክበር፣ ሰውነቱ እየተቆራረሰ በሐያትና በሞት መካከል ሆኖ እየፈራረሰ የሚሞት አለ። የአልጋ ቁራኛ ሆኖ በካንሰር ጸጉሩ እየረገፈ የሚሞት አለ። አላሁ አክበር። ግማሹ ኮማ ውስጥ ገብቶ ምንም ውሃን እንኳ ባፉ ሳይገባ ለረዥም ጊዜ ምንም ነገር ሳይቀምስ በሐኪም ትዕዛዝ፣ በዶክተር ትዕዛዝ በመርፌ የሚገደል አለ። አላሁ አክበር። እስኪ የሶሪያ፣ የበርማ፣ የፍልስጤም ወንድሞችና እህቶችሽን አስታውሺ። በግፍ ሲሞቱ፣ ግማሹ ባህር ላይ እየተጣለ ሲሞት አስበሻል? ሞታቸውን ይህን አስበው ነበረ? እነዚያ ቆነጃጅት የሶሪያ እናቶቻችን፣ እነዚያ ቆነጃጅት የሶሪያ እንስቶች የተንደላቀቀ ሕይወት ነበር የሚኖሩት። ይህንን ሞት አስበውት ነበረ? ሴትነት ክብራቸውን አጥተው እናት እንደ እናት ሳይሆን እንደምንም እንደ ቆሻሻ ተቆጥራ በወሮ በላዎች ተቀጥቅጣ ስትገደል፣ አላሁ አክበር፣ አይተሻል? ያንቺ ሞት እንዴት ይሆን? እስቲ ቁጭ ብለሽ አስቢው። አንቺ ማነሽ? አንቺ እኮ የአላህ ስብሓነሁ ወተዓላ ባርነትን ብቻ ተሸክመሽ ነው ወደዚህ ምድር የመጣሽው። ልትበይ፣ ልትጠጪ፣ ሁሌም ሸህዋን ብቻ ልታስቢ፣ እንደፈለግሽ ልትሆኚ አይደለም የተፈጠርሽው። ለዒባዳ ነው። ዒባዳ ህይወትሽ ትርጉም የሚኖራት ከአላህ ጋር ባለሽ ግንኙነት ብቻ ነው። አላህ ያዘዘሽን ስትፈጽሚ ህይወትሽ ህይወት ይኖራታል። አላሁ አክበር። ሞት ትልቁ ድግሳችን፣ ሱብሓነላህ። ብዙዎቻችን ዘንግተናል። ብዙዎቻችን አኗኗራችን ዘላለማዊ ነው። ዘላለማዊ በቃ ምንም እንደማንሆን ነው የምናስበው። በተለይ ወጣቶች፣ ወጣት አይሞትም በእኛ አስተሳሰብ። አላሁ አክበር። አላህ ይዘንልን። ሞትን እየሸሸን ነው። አላህ ደግሞ በሱረቱል ጁሙዓ ምን ይለናል? ቁል ኢነል መውተ አለዚ ተፊሩነ ሚንሁ ፈኢነሁ ሙላቂኩም። ያ ሙሐመድ ብለህ በላቸው፣ ያ የምትሸሹት ሞት ያገኛቸዋል። አላሁ አክበር። ያገኘናል። የትም አታመልጭም እህቴ፣ ሟች ነሽ። በቃ ምንም ምንም በቃ። እስኪ ዘላለማዊ ህይወትን ማሰብ እንተው። ስንጣላ ስናኮርፍ፣ ሱብሓነላህ፣ ዘላለማዊ ኩርፊያን ነው ውስጣችን የምናቆረው። ከውስጣችን የሚመነጨው ጥላቻ ወላሂ የምንሞት አይመስልም። በቃ ሱብሓነላህ፣ እናትሽን ስታኮርፊ፣ ጓደኛሽን ለአንዴና ለመጨረሻ ጊዜ ከልቤ አውጥቼሻለሁ፣ የእኔ ጓደኛ አይደለሽም፣ ሁለተኛ ዓይንሽን ላፈር ስታያት፣ በትንሽ ነገር አንቺን ብሎክ ስላደረገችሽ፣ የሆነ ነገር ስላደረገችሽ፣ በትንሽ በትንሽ በማትረባ ነገር አላህ ጋር ጥላቻን ታተርፊያለሽ እህቴ። እውነት ትክክለኛ አማኝ ነሽ? ገና ነን። ወላሂ ብዙዎቻችን ገና ነን። የሞትን ድግስ ረስተናል። የሞትን ድግስ ረስተናል። ወላሂ ስትሞቺ እኮ ሱብሓነላህ፣ አንቺ ስትሞቺ ትክክለኛው መጠሪያሽ እንኳ ይጠፋል። ፋጡማ፣ ኡስማን፣ ጀማል፣ ኸድር፣ አይሻ የሚለው ስያሜ ጠፋና ሬሳው ተቀበረ ነው የሚባለው። ሬሳውን አጠባችሁት፣ ሬሳው ተገነዘ ነው የሚባለው። ጀማል ተገነዘ፣ መሐመድ ተገነዘ፣ አይሻ ተገነዘች አይባልም። ተሰገደበት ሬሳው፣ አላሁ አክበር። ወዲያው በቃ ወደ እውነተኛው ዓለም ስለገባሽ ትክክለኛው ነገር ነው ተግባራዊ የሚሆነው። ሱብሓነላህ፣ ሱብሓነላህ። ስትሞቺ ሁሉም ሚስጥርሽ ይወጣል። አላሁ አክበር። ዛሬ በ pattern የቆለፍከው ስልክህ፣ ዛሬ በ pattern ቆልፈሽ ጋላሪ ውስጥ ያጨቅሻቸው የሐራም ፎቶዎች፣ እርቃንሽን እየሆንሽ የተነሳሻቸው፣ ጸጉርሽን እየለቀቅሽ ሱሪ እየለበሽ አጅነብይ ጋር እየተዳራሽ እያስካካሽ የተነሳሻቸው ፎቶዎች የዛን ቀን ይፋ ይሆናሉ። ድንገት ነው ሞት፣ አላህ ድንገት ነው የሚሰፍርብሽ። ሁሉም ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ነው ሞትን የሚቀምሰው። ሁሉም ይጎነጫታል ያችን ጽዋ በግድሽ ሳትወጂ በግድሽ። ወለው ኩንቱም ፊ ቡሩጅን ሙሸየዳ አለ። በብረት በተጠና ክፍል ውስጥ እኔ መሞት አልፈልግም ብለሽ ራስሽን ጠብቀሽ ብትቀመጭ እንኳ ሞት ያገኝሻል። የትም አታመልጭም እህቴ። ስትሞቺ ስልክሽ፣ ፌስቡክሽ፣ ዋትሳፕሽ ለአንድ ለመጨረሻ ጊዜ ከአንቺ እጅ ይወጣል። ሁሉም ምስጢር ሽፋ ይሆናል። አላሁ አክበር። እስኪ ለአላህ ሁላችንም እጅ እንስጥ። በቃ እስከ መቼ በራሳችን ላይ ጨክነን? አላሁ አክበር። ቀብር እየተጣራች ነው እህቴ። ቀብር አላሁ ቀብርን እስኪ ያስብ ያን ጨለማ መሬት ተቆፍሮ ከዚያ እንደገና ለሕድ ወደ ውስጥ ሌላ ክፍል ተቆፍሮ በድንጋይ በጭቃ ይመረግብሻል። እቺ ለስላሳ ሰውነትሽ፣ እቺ ሁሌም የምትሳሽላት ሰውነትሽ በሎሽን፣ በሳሙና፣ የተለያዩ ቅባቶች፣ የተለያዩ ኮስሞቲክሶች የምታስውቢያት ሰውነትሽ አንዲት ዝንብ እንኳ አንዲት ትንሽ ጉድፍ እንኳ እንድታርፊበት የማትፈልጊው ትንሽ ነጥብ የምታክል ጉብር መሰል ቀይ ነገር ወይም ማዲያት ነገር ስትወጣብሽ የምትጨነቂለት ሰውነትሽ፣ ፊትሽ፣ ትልቁ የውበት ማዕከልሽ ፊትሽን አፈር ይበላዋል እህቴ፣ አፈር ይበላዋል። አላሁ አክበር። ሞት እዚህ ድረስ ነው እህቶቼ። ለሞት ትርጉም ስላልሰጠን ነው ወደ አላህ ያልመጣ ነው፣ ወደ አላህ ቤት ያልገባ ነው። ሶላታችን፣ ዘካችን፣ ጾማችን፣ ዒባዳችን፣ ሐጃችን ሁሌም ተረጋግተን በመስፈርቱ መሰረት አላህን ፈርተን የማንሰራው ተቅዋ ከራሳችን ላይ የተነሳው ለሞት አስፈላጊውን እውቅና ስላልሰጠን ነው። ሟች ነሽ እህቴ። እስከ መቼ አኩርፈሽ፣ እስከ መቼ ተናደሽ፣ እስከ መቼ አዝነሽ አልቅሰሽ? እስኪ ቆም ብለሽ አስቢ። አላሁ አክበር። ሞት ስትሞቺ ዘመዱም ጓደኛውም ወዳጁም ቤተሰቡም ቀብር አብሮ አይገባም። ስታገቢ ሩቅ አገር የምታገቢ ከሆነ እናትሽ ለተወሰነ ጊዜ መታ ያላምዱሻል። ቤተሰብ እየመጣ ያላምዳል። ዱንያ የውሸቱ አገር፣ እውነተኛው አገር ግን አንቺና ስራሽ ብቻና ብቻ ናችሁ የምትሄዱት። አላሁ አክበር። ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም ይላል አላህ። ልጅ፣ ገንዘብ፣ ቤተሰብ ምንም ፈጽሞ የማይጠቅምበት ቀን ላይ ቀልብሽ ትክክለኛ ተውሂድን ተሸክማ ተሄደች፣ አንቺ ኢንሻአላህ ሚን አህሊል ጀና ትሆኛለሽ። የቀብር ቅጣትም አይመለከትሽም። ስትሞቺ ሁሉም ነገር ይቀራል። ሁሉም ነገር ሁሉም ከውሸቱ ዓለም ወደ እውነቱ ዓለም እየተሸጋገርሽ ስለሆነ አላሁ አክበር። ሀብትሽ፣ ገንዘብሽ፣ ጌጣጌጥሽ፣ ልብስሽ፣ ቤትሽ፣ መኪናሽ፣ መሬትሽ፣ አጠቃላይ ቁሳቁሱ ለውርሻ ይቀርባል እህቴ። ምናልባትም እኮ አንቺ ሱብሓነላህ 24 ሰዓት ቁመሽ በሳት እየተቃጠልሽ ነው የሰራሽው ይህን ብር። ለጌታሽ አንድ ቀንም ስጁድ ሳታደርጊ አልቅሰሽ ጌታሽን እንዲምርሽ ተራራ የሚያካክለውን ወንጀልሽን አላህን አስበሽ ያ ረቢ ማረኝ አጥፍቻለሁ ብለሽ አላህ ጋር ሳትታረቅ ይሆናል የሞትሽው። ለምን ቀጠሮ? ለምን ዛሬ? ያለሽ ቀን እህቴ ዛሬ ነው። እንዲያውም ዛሬ ማለት 24 ሰዓት ነው አይደል?
ያለሽ ቀን አሁን ናት። አሁን ይቺ ቅጽበት እየሰማሽ እያዳመጥሽ ያለሽበት፣ ያለፈውም አልፏል። ከደቂቃዎች ከሰከንዶች በኋላ ያለውም ቀን ያንቺ ቀን ላይሆን ይችላል። ምናልባትም አላሁ አክበር፣ ምናልባትም ሱብሓነላህ ያዘጋጀሽውን ምግብ ላትመገቢው ትችያለሽ እህቴ። ያዘጋጀሽውን አጥበሽ ያሰጣሽውን ልብስ ላትለብሽው ትችያለሽ። ሱብሓነላህ ጧት አነጣጥፈሽ አዘጋጅተሽ የወጣሽውን አልጋሽን ማታ ላይ ላትተኝበት ትችያለሽ እህቴ። ሱብሓነላህ ጉዞ ላይ ከሆንሽ 100% እርግጠኛ ነሽ ወደ ቤትሽ ስለመመለስሽ? ወደ ሀገርሽ ተመልሰሽ በሰላም ስለመምጣትሽ ዋስትና አለሽ? የለሽም። ወላሂ እህቴ ማንም የለውም፣ ማንም የለውም። አላሁ አክበር። እከሌ ሞተ እኮ ይባላል። አበቃ። ሱብሓነላህ ሞተ፣ አለቀ፣ አበቃ፣ ተደመደመ። ስለ አንቺ የሚያገባው ማንም የለም። የሚቆምልሽ ስራሽ ብቻና ብቻ ነው እህቴ። ቆም ብለን እስኪ እናስብ ሁላችንም። ሁሉም ነገር ወላሂ ቀሪ ነው። ሁሉም ነገር የሚወድሽ ባልሽ ከአንቺ ሌላ የዘላለሜ ነሽ ሲልሽ የነበረው ባልሽ ሌላ ሚስት አገባና ህይወት ትቀጥላለች። ልክ አንቺም እንደዚያው ህይወቴ ነህ፣ ከአንተ ውጭ እኔ ማንም እስከ ሞቴ ድረስ አፈቅራለሁ፣ አንተን ነው የማገባው ታያለሽ። አይሆንም። ውሸት ናት ይቻለም። ለምን እንዋሻለን? ሱብሓነላህ። ለአላህ እጅ መስጠት ብቻና ብቻ ነው ያለን መፍትሄ። ሱብሓነላህ። ስትሞቺ ምናልባት ጥሩ ሰው ከሆንሽ ሐዘንሽ አንዲት ሳምንት ነች። እንዲያውም በእናትሽ በኩል ሊሆን ይችላል፣ በአዛኟ እናታችን በኩል። ሌላው ይረሳሻል። ምን ያክል ብር አላት ባንክ እስኪ አምጡ አካውንቷን እንየውና እንካፈለው ነው፣ ዘካውን እናውጣላት የሚል የለም። አላሁ አክበር፣ አላሁ አክበር። ይሄ ነው የኛ ዕጣ ፈንታ። ሌላ ምን ዕጣ ፈንታ አለን? ምናልባትም ይህንን ከማድረግ በዘለለም ሲያለቅስ ሲያብድ የነበረው ሁሉ ነገር ይቀርና ሐዘንሽ ይረሳል። ምግብ ያልበላው ምግብ ይበላል። የዛኑ የቀብርሽ ቀን መሬት ላይ ሲንደፋደፍ ሲያለቅስ እሪ ሲል የነበረው ይረጋጋና ነፍስ ይገዛል። ምንም አያመጣም፣ ምንም አያመጣም። አላሁ አክበር። ራሱን የጣለውም ነፍስ ይገዛል፣ ባልም ሚስቱን ያገባል፣ ሀብትሽም ለውርሻ ይቀርባል። እህቴ ይሄ ነው ሞት፣ ይሄ ነው ሞት። አጀልሽ ዛሬስ ቢሆን አውቀሸዋል? ዛሬስ ብትሞቺ? ሁላችንም ራሳችንን እንፈትሽ። ዛሬ ቢሆን አጀላችን ነው። ማንም እኮ እርግጠኛ የሚሆን የለም። እስኪ ቁጭ ብለን በደንብ እናስበው። በከፍተኛ ጉጉትና ልፋት እየሰራሽውን ያለውን ቤትሽን እርግጠኛ ነሽ ትኖሪበታለሽ? አላሁ አክበር። በጣም የምትወጂውን ባልሽን ስለ መገናኘትሽ እርግጠኛ ነሽ? ኢንሻአላህ ቤቱን ልስራና መጥቼ ልጅ እንወልዳለን እያልሽው ይሆናል። ለምን ዛሬ እኮ ናት ያንቺ ቀን፣ ዛሬ ናት ደስታሽ። ለምን ዛሬን ታበላሻለሽ እህቴ? ዛሬን ከተናደርሽበት፣ ዛሬን ከተበሳጨሽበት፣ የአሁኗን ሰዓትሽን ከአላህ ጋር ካልታረቅሽበት መቼ ከአላህ ጋር ልትታረቂ ነው እህቴ? በዛሬ ላይ ብዙ ወንጀል ሰራሽ፣ አላህን አመፅሽ፣ ዝሙት ሰራሽበት፣ ከአጅነብይ ጋር አወራሽበት፣ ፎቶሽን ለሐራም ሰጠሽ፣ ሂጃብሽን ኒቃብሽን አወለቅሽ። ዛሬ ላይ ስለ ነገር እርግጠኛ ነሽ? ዛሬ ሰው አማና በላሽ። ስለ ነገ ማን ነው አንቺን ዋስትና የሰጠሽ? አላሁ አክበር፣ አላሁ አክበር። ዛሬን ያለፉ ትዝታዎችን፣ ያለፉ በደሎችን፣ ያለፉ ስቃዮችን እያሰብሽ አለቀስሽ። የምትቀይሪው ነገር አለ ዛሬ ላይ? አላሁ አክበር። እባክሽን አሁን ነው ያለችሽ ቀናት። እባክሽን ሒጃብ ኒቃብሽን ልበሺ፣ ከአላህ ጋር ታረቂ፣ ሰላትሽን ጀምሪ፣ አታቆራርጪ። ሁሌም ዛሬ ነው ያለሽ፣ ነገም ዛሬ ነው ያለሽ። ከነገ ወዲያም ብትኖሪ ያችው ዛሬ ብቻ ናት። ምክንያቱም አንድ ቀን አንድ ዛሬ ላይ ትሞቻለሽ። በቃ አንድ ነገ ላይ ትሞቻለሽ፣ ህልውናሽ ያበቃል እህቴ። 24 ሰዓት እንቅልፍሽን አጥተሽ እያካበትሽ ያለውን ብርሽን ትጠቀሚበት ይሆን? እርግጠኛ ነሽ? አላሁ አክበር። ሁሌም የምትርብሽን እናትሽን የምትናፍቅሽን እናትሽን ስለመገናኘትሽ እርግጠኛ ነሽ እህቴ? ነቨር። ወላሂ እርግጠኛ አይደለሽም። ወላሂ እርግጠኛ አይደለሽም እህቴ። ኢንሻአላህ መፍትሄው ምንድን ነው? የእኛ ሰው ልጅ ብቸኛው መፍትሄ ለአላህ ሱብሓነሁ ወተዓላ ብቻና ብቻ እጅ መስጠት ነው። ሌላ ምንም አማራጭ የለም። አልሐምዱሊላህ እስልምናችን አያሌ ምላሾችን ሰጥቶናል። ዒባዳ፣ ተቅዋ፣ ተውሂድሽን አድሽ እህቴ። አበቃ። ትልልቅ ሰዎች ሆንን እኮ እኛ። ትናንት ህፃናቶች ነበርን። ዛሬ ግን ማሻአላህ አልሐምዱሊላህ አላህ ዛሬም እድል ሰጥቶናል። በዱንያ ላይ የመኖር ዛሬም እድል ሰጥቶሻል እህቴ። ግን እህቴ ልብ በይ፣ ልብ በይ። አላህን የምትገናኘው እንዴት ይሆን? እንዴት ይሆን ሞትሽ? እስኪ ዛሬ አጀልሽ ቢሆን እንዴት ነው እርቃንሽ እንደሆንሽ አላህ ልትገናኝ ነው? ራቁትሽን፣ ጸጉርሽን ሱብሓነላህ ሐራም እየሰራሽ እየተጨማለቅሽ፣ ሶላትሽን እያቆራረጥሽ፣ አጅነብይ ጋር ቁጭ ብለሽ ሽሻ እየሳብሽ፣ ሐራም እየሰራሽ፣ አላሁ አክበር። እስኪ አስቢ እህቴ፣ እባካችሁን ነፍሶቻችንን ነፃ እናውጣቸው። ወላሂ ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ። ይህን ነው አላህ ያለው። እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮች ሆይ ተስፋ አትቁረጡ። በቃ ይሄ ሁሉንም ወንጀሎች ያጠቃልላል። ከሽርክ ውጭ ነስ መጥቶበታል። ተውሂድን ካፋለሽ ሙሉ በሙሉ ከዚያ ከሽርክ መውጣት አለብሽ፣ ወደ ተውሂድ መምጣት አለብሽ። በሌሎች ወንጀሎች ድንበር አልፈሽ ከሆነ ከአላህ እዝነት ተስፋ አትቁረጭ እህቴ። በቃ እስከ ዛሬም ቢሆን ሶላት የማትሰግጂ ከሆነ አልሐምዱሊላህ ዛሬም በዱንያ ላይ እድለኛ ነኝ ብለሽ ወደ አላህ ተመለሽ። በቃ ሁሉንም ነገር እርግፍ አድርገሽ ተይው። ወላሂ ሁሉም ነገር ውሸት ነው። እወድሃለሁ፣ እወድሻለሁኝ፣ የሐራም ፍቅር ሱብሓነላህ ሐራራ። የሚወድሽ ከሆነ ኒካህ ይሰርልሽ፣ ኒካህ ሊሰርልሽ እያለሽ ደግሞ አትግደርደሪ። በቃ ሱብሓነላህ። ስለዚህ አላህን እንዴት ብለሽ ነው የምትገናኘው እህቴ? ውሸታም ሐሜተኛ ሆነሽ ነው? አላሁ አክበር። ራስሽን ፈትሺ። ሁሌም ለዱንያ እንደሰከርሽ፣ ሁሌም ገንዘብን በሐራም እንዳባረርሽ፣ ስጋሽን ነፍስሽን እየሸጥሽ፣ አላሁ አክበር። አላህን እንፍራ። ይሄ መሆን አለበት። አላህን እንፍራ። ወላሂ ሱብሓነላህ። ከእህት ከወንድሞችሽ ጋር ተኮራርፈሽ ተቆራርጠሽ ነው አላህን መገናኘት የምትፈልጊው? እንዴት ሆነሽ ነው መገናኘት የምትፈልጊው? አላህን በዚክር፣ አላህን በሐያ በኒቃብ ራስሽን አስውበሽ ለሱ ህግ ተገዥ ሆነሽ በተቅዋ አላህን መገናኘት አትፈልጊም? አትፈልጊም እህቴ? አላሁ አክበር። አላህ ይዘንልን ለሁላችንም። ይሄ ችግር የሁላችንም ችግር ነው። ከአጅነቢይ ጋር እንደተጀናጀንሽ፣ በሙዚቃ በሽሻ በመጠጥ እንደደነዘሽ፣ የሰው ሐቅ አማናን እንደበላሽ፣ በዚህ በቆሻሻ ባህሪያቶች ተለብጠሽ መገናኘት የምትፈልጊው እህቴ? አላህ ይዘንልን ሁላችንም። ሞት ትልቁ ትልቁ ድግሳችን። እስኪ ራሳችንን እናዘጋጅ። ሞት እየመጣ ነው፣ እየመጣ ነው። ሞት ቆሟል ብለሽ እንዳታስብ፣ እየመጣ ነው። 8 ቀን ቀርቶሽ እንደሆነ 8 ቀን፣ 7 ነገር፣ 6። ማን ነው ከዚህ ሁሉ ሰው የሚቀደመው? የሚቀደም እኮ አለ፣ ተረኛ እኮ አለ። ከሁላችንም ተረኛ አለ። ከፊት የሚሞት አለ፣ ቀጥሎ የሚሞት አለ። በአንድ ቀን ብዙ እንሞታለን በጋራ። አላህ ነው የሚያውቀው ያን እንዴት እንደምንሞት። አላሁ አክበር። አላህ አሟሟታችንን ያሳምርልን። ወላሂ ሱብሓነላህ። ትልቅ ድግስ፣ ትልቅ ድግስ አለብን እኛ። ወላሂ ምንም ሐራም ብትሰሪም ውጤታማ አትሆኝም። በእርግጠኝነት የምነግርሽ ነገር ሁሌም ስኬታማ የምትሆኚው የአላህን መንገድ ብቻና ብቻ ስትይዢ ነው። በልክ ከዳዕዋ ከራቅሽ፣ ዳዕዋው እኮ የአላህ ነው። ጥሪው፣ ቁርአኑ፣ ሐዲሱ የአላህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። ሰው ስላስቀየምሽ፣ group ጋር አንዷ ጋር ስለተጣላሽ group left ብትይ፣ ከዳዕዋ ማዕድ ላይ ብትርቂ ራስሽ ነሽ የምትጎጂ እህቴ። ማንም አይጎዳም። በድብቅ ስለተጀናጀንሽ ወላሂ ባል አይመጣም እህቴ፣ ሐራም ስለሰራሽ። እንዲያውም በሐራም መንገድ የተገናኘ ሰው መጨረሻው አያምርም። ምናልባት ኒካህ ሁሉ ልታስሪ ትችያለሽ። አላህ የሆነ ሰዓት ላይ ዋጋሽን ይሰጥሻል እህቴ። ወላሂ ኒቃብ ስለለበሽ፣ ራስሽን በሐያ ስላስዋብሽ ባል አታጭም እህቴ። እኛ ችግራችን ምንድን ነው? የአላህን ውሳኔ በጸጋ እንቀበለን። አላ ኩሊ ሐሊን አላህ ሂዳያ ይስጠን። ሞት እየመጣ ነው እህቶቼ፣ ቀብር እየተጣራች ነው። ሁላችንንም ልትበላ ልትውጠን። አላሁ አክበር። ሁላችንም ሟቾች ነን። መሬት ውስጥ እንገባለን፣ እንቀበራለን። የምንወደው ሰውነት አፈር ይበላዋል፣ አፈር ይበላዋል። ሱብሓነላህ።